በየግንባሩ የተገኙ ድሎችን መነሻ በማድረግ ማህበረሰቡ ደስታውን እየገለጸ ያለበት መንገድ ትክክል አለመሆኑን ያነጋገርናቸው የባህር ዳር ከተማ ነዋሪዎች ተናገሩ። ሀብት በምንፈልግበት በዚህ ወቅት ባልተገባ መንገድ ጥይት በመተኮስ ሀብት ማባከን ተገቢ አይደለም ብለዋል። እንዲህ አይነት ህገወጥ ተግባር በሚፈጽሙ አካላት ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ እርምጃ እንደሚወስድ የአማራ ክልል ፖሊስ ኮሚሽን ገልጸዋል። ጌታቸው ገደፋው።
አሸባሪው የትግራይ ወራሪ ቡድን በወረራ በያዛቸው አካባቢዎች በጀግኖች የጥምር ጦር አባላት አከርካሪው ተመቶ በመፈርጠጥ ላይ ይገኛል። የተገኘውን ድል መሰረት በማድረግ ዘማቾችን በመቀበል ሂደት ህብረተሰቡ በየአካባቢው ደስታውን እየገለጸ ይገኛል። ደስታን መግለጽ ተገቢ ቢሆንም ደስታችን እየገለጽን ያለንበት መንገድ ግን ትክክል አለመሆኑን ያነጋገርናቸው የባህር ዳር ከተማ ነዋሪዎች ገልጸዋል።
ደስታን መግለጽ ያለ ቢሆንም የትናንትናው ለየት ይላል። በእውነት በቃ በጣም ህፃናትም አዛውንቶችም ይደነግጡ ነበር። ያንን በማስመልከት ተኩሱ የሆነ እንትን ለከት ቢኖረው
በጭብጨባ፣ በውሃ፣ በለስላሳ፣ በምናምን ነበር መቀበል የነበረብን እንጂ በተኩስ መቀበል የለብንም። በተኩስ ስንቀበለው አንደኛ ሰው ትናንት ሙቷል፣ ነገም ነገም ሊሞትብን ይችላል። ሁለተኛ ኢኮኖሚ ሊዛባብን ይችላል። ይሄ ጥይት ብዙ ሊረዳን ይችላል። ለወደፊቱ የሚጠብቀን ነገር ሊኖር ይችላል። ስለዚህ አሁንም ትናንትም ሰው ሙቶብናል፣ ነገም ነገም ስለሚደነገጥብን በተኩስ መቀበል የለብንም።
ይህንን ወጪውን የምናመጣው መቼም በውጭ ሀገር በዶላር በምናምን ነው። ያንን ነገር እንዴት ነው የምናወጣው የሚለውን ነገር አንድ ጥይት እስከ 150 ብርና 200 ብር ይሸጣል ነው የሚባል። አሁን ግን አንድ ሰው ግን አንዱን ካርታ ይጨርስና ሌላ ካርታ ሊያወጣ ሲል ሁሉ እናየዋለን። ይህንን ነገር ስታየው ወጫችንን አላስተካከልነውም። አሁንም ነገ እኮ ገና አላለቀም። ነገ በሂደት ላይ ደግሞ ሌላ ነገር ቢመጣብን እንዴት ነው የምናደርግ?
ይህችን ሀገር ተደጋግፈን ቀና ማድረግ ሲገባን ከሌለው ላይ ቀንሶ እንዳንራብ ሲቀልበን የኖረን ማህበረሰብ ባልተገባ መንገድ ማወክ ተገቢ አይደለም ሲሉ ከግንባር የተመለሱ የጥምር ጦር አባላቱ ተናግረዋል።
አመራሮቻችን ጋር ቃል ገብተናል። ወንድሞቻችን ከዛ ዋጋ ከፍለው መስዋዕት ሆነው እኛ ልክ እንደ ጭፈራ ተቃራኒ ሆነን እየተኮስን አንመጣም ብለን ቃል ተገባብተን ዩኒቨርሲቲውን ወረብን እስክናልፍ ድረስ ምንም አይነት ኮሽታ አልነበረም፣ ጥይት ተኩስ። ከዛ በኋላ ከማህበረሰቡ ያው አብሮ የተቀላቀለ ስላለ መኪና ላይ እየወጣ በድንገት ተጀመረ። ከዛ በኋላ መቆጣጠር አልተቻለም እንጂ ከዛም ዋጋ እየከፈልን ከተማችንም ገብተን ዋጋ የምንከፍል ከሆነ፣ ሰላም የምንነሳ ከሆነ፣ ከመቀነቱ እየፈታ ገንዘቡን እየላከ ምንም ሳይቸግረን ሲቀልበን የኖረ ማህበረሰብ መጠን ማወክ በጣም ሁለተኛ ክሳራ እንደሆነ ነው የሚታየኝ እኔ እና በጣም ስህተት ነው። ዳግመኛ መደገም የለበትም እንደዚህ አይነት ነገር።
አንድ ጥይት ምን አይነት ዋጋ እንዳላት ማንኛውም ወታደር ያውቀዋል። በአሁኑ ሰዓት እኛ ራሱ ግንባር ስንገባ ጥይት አነሰን እያልን ሁሌ ስብሰባ ላይ ነበር የምንቀመጠው። ስለዚህ በጣም አዝነናል። ያው ቃሉን የጠበቀ ጠብቀናል፣ ግን ባይተኮስ ብዬ አስባለሁ። በደስታ ምክንያትም አዘን አለ። አሁን እዚህ ሰርክሉ ላይ ተመቷል አሉ፣ አንድ ፖሊስም ተመቷል ብለውናል። ግን በጣም አዝነናል።
የትምህርት ተቋም ጠቅላላ ፈርሶ ትምህርት የማይማር ማህበረሰብ ይዘን ከዚህ ላይ ምንም ነገር ባላለቀ ጉዳይ ፌሽታና
ሰላም ኃይሎች እንደ ማገዝ ይቆጠራል ያሉት ደግሞ በአማራ ክልል ፖሊስ ኮሚሽን የክልሉ ሰላም ማስከበር ዋና ክፍል ኃላፊ ኮማንደር መንግስት ፈንታሁን ናቸው።
ወደ ሶስት ሰዎች ቆስለዋል፣ ሆስፒታልም የተኛል። ይሄ ምን ማለት ነው? አሁን ይሄ ለአሸባሪ ቡድንና ለወራሪ ቡድን እርዳታ መስጠት ማለት ነው። ስለዚህ ገና ጦርነቱን ክልላችን የተቃጣምን በብዙ ጸረ ሰላም ኃይሎች የተከበበች ናት። ይህንን ያለንን ጥይት ቆጥበን ይዘን በአግባቡ የተሰጠኝን ጥይት ቆጥበን ይዘን ለታለመለት ዓላማና ግብ መዋል እንጂ ህብረተሰቡን በሚረብሽ፣ የተለያየ የታመሙ ሰዎች አሉ፣ በሚረብሽ በሚጎዳ መንገድ ጥይት መተኮሱ አግባብነት የለውም።
በቀጣይ እንዲህ አይነት ህገወጥ ድርጊት በሚፈጽሙ አካላት ላይ የአስቸኳይ ጊዜ አዋጁን መሰረት በማድረግ ህጋዊ እርምጃ እንደሚወሰድም ኮማንደር መንግስት አሳስበዋል።
ይህንን በህገወጥ መንገድ የሚተኩሱ ጥይቶችን ማስቆምና መከላከል አለበት። ከዛሬ ቀን ጀምሮ ማንኛውም ሰው የግልም ታጣቂ የመንግስትም ታጣቂ መላው የክልላችን የማህበረሰብ የጸጥታ መዋቅር የታጠቀው ከዚህ ድርጊቱ እንዲቆጠብና በአጠቃላይ በክልላችን ያለው የጸጥታ መዋቅርም አስቸኳይ ጊዜ አዋጁን ተከትሎ ማንኛውም ሰው የሚተኩሱን ጥይት እርምጃ እንዲወስዱ ማሳሰብ እፈልጋለሁ።